በ12ኛው የመላ አፍሪካ ጨዋታዎች ላይ ኢትዮጵያን የሚወክሉ ስፖርተኞች ከነገ ጀምሮ ወደ ሞሮኮ ራባት ያቀናሉ። በዘንድሮ ውድድር ኢትዮጵያ በ13 የስፖርት አይነቶች ለመካፈል አቅዳ አስፈላጊውን ዝግጅት ሁሉ ማድረጉም ተገልጿል። ትኩረት ተሰጥቶ የተሻለ ዝግጅት ከመደረጉ አንጻር ዘንድሮ የተሻለ ውጤት እንደሚጠበቅ ተሳታፊዎች ገልጸዋል። ኢትዮጵያ ባለፉት ውድድሮች በጠቅላላው 39 ወርቅ፣ 49 ብር፣ 137 ነሐስ በድምሩ 267 ሜዳሊያዎችን ሰብስባለች። ግብጽ፣ ናይጄሪያና ደቡብ አፍሪካ እስከ ዛሬ ብዙ ሜዳሊያዎችን በመሰብሰብ ከፊቱ ነው ይመራሉ። 12ኛውን የመላ አፍሪካ ጨዋታዎች የምታስተናግደው ሞሮኮም 17 የስፖርት ማከናወኛ ስፍራዎችን በራባት፣ በካዛብላንካ፣ በኤልጃዲድና በኬምሴት ማዘጋጀቷ ነው የተገለጸው። ለመጀመሪያ ጊዜ ለሚደረገው የሴካፋ ከ15 ዓመት በታች ውድድር ተሳታፊ የሆነው የኢትዮጵያ ብሔራዊ ቡድን ዛሬ ወደ አስመራ ያመራል። ብሔራዊ ቡድኑ 3 ቀናትን ብቻ ልምምድ ያከናወነ ሲሆን በአጭር ጊዜ ውስጥ ከ400 በላይ ታዳጊዎች ሞክሮ ነው የመጨረሻዎቹን 20 ተጫዋቾች የለየው። አስቀድሞ ከኮካ ኮላ ውድድር ለመምረጥ ቢታሰብም ከእድሜ በላይ በመሆናቸው ሌላ አማራጭ እንድንመለከት አድርጎናል ተብሏል። የአቋም መለኪያ ውድድርና በቂ ልምምድ አለማድረጋቸውን ተከትሎ ከመድረኩ ልምድ የሚያገኙበት ብቻ እንደሚሆንም ነው የተጠቆመው። የኢትዮጵያ እግር ኳስ ፌዴሬሽን በአገሪቱ ከ15 ዓመት በታች ውድድር ባለመኖሩ ለብሔራዊ ቡድኑ የሚመጥኑ ተጫዋቾችን ለማግኘት ተቸግረናል ያለ ሲሆን አሰልጣኞችንም የመረጠው ለታዳጊዎች ቅርበት ካላቸው አካዳሚዎች ነው ብሏል። የብሔራዊ ቡድኑ አሰልጣኝ የሆኑት የወጣቶች ስፖርት አካዳሚው ሰለሞን መልካ በአጭር ጊዜ ውስጥ ያደረግነው እርስ በርስ የመግባባት ስራ ብቻ ነው ብለዋል።
እንዲሁም ደግሞ በሚቀረን አንድ የልምምድ ወቅት እኛ ትኩረት ሰጥተን እየሰራን ያለነው ልጆቹ እርስ በርስ እንዲግባቡና organization ላይ ብቻ፣ ምክንያቱም ካሉት ነገሮች ሁሉ select ማድረግ ስላለብን ሁሉን ነገር መስራት ስለማይቻል ትንሽ እንደ ቡድን ቅርጽ እንዲይዝ ለማስቻል ብቻ የተሞከረ ስራ ነው በእነዚህ 3 ቀናቶች እንዲሁም አሁን በሚቀረን ጊዜ የምንሰራው።
የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተሩ አቶ መኮንን ኩሩም ከ2 አስርት ዓመታት በኋላ ወደ ኤርትራ በእግር ኳስ መሄዳችን መልካም አጋጣሚ ነው ሲሉ ነው ሀሳባቸውን የሰጡት።
ይህን ስሜት አውቀዋለሁኝ። ድንገት ከኛ ጋር አብረን ስንጫወት የነበርናቸው የሰፈር ልጆች ሁሉ ኤርትራኖች ነበሩ። አብረን የተማርናቸው ኤርትራኖች ነበሩ። ጎረቤቶቻችን፣ ሁሉ ነገር ኤርትራኖች ነበሩ። ልክ ዛሬ ወለጋ፣ ሀረር ምን እንደምንለው አይነት ነገር የአንድ ክፍለ ሀገር ልጆች ነበርን። በልዩነት መካከል ጦርነቶች ይኖራሉ። በልዩነት መካከል ያው ብዙ ነገሮች ስለሚፈጠሩ ያን ለማስቀረት ደግሞ የህዝብ ለህዝብ ግንኙነቱ በጣም ጠቃሚ ነው ብዬ ነው የማስበው። ከዚህ አንጻር ደግሞ እግር ኳስ ለዚህ ምክንያት መሆኑ ለእኛ በጣም ያኮራናል ማለት ነው። ምክንያቱም ከዚህ በፊት የነበሩት አካሄዶች በሙሉ የፖለቲካዊ የሆነ እንድምታ የነበራቸው አካሄዶች ነበሩ የህዝብ ለህዝብ ግንኙነቱ። አሁን ግን በዚህ አንጻር ህጻናቶቻችን የእኛ ልጆች የዚህ መክፈቻ ቁልፍ መሆናቸው ለእኛ ትልቅ ነገር ነው ብለን ነው የምናስበው። ሌሎችም እንግዲህ በ national team ደረጃ በክለብ ደረጃ የሚደረጉ የህዝብ ለህዝብ ግንኙነቶች ይቀጥላሉ ብለን እናስባለን።
ዳይሬክተሩ አክለውም ከውድድሩ ሲመለሱ ወደ አካዳሚዎች የሚገቡበትን ሁኔታ እናመቻቻለን ማለታቸውን የዘገበው ሪፖርተራችን አረጋ ከፈለው ነው። የኢትዮጵያ ፕሮፌሽናል ፉትቦለርስ አሶሲዬሽን የፕሪምየር ሊግ ተጫዋቾች የደሞዝ ጣሪያ 50 ሺህ ብር ተደርጎ መወሰኑን ተቃወመ። የኢትዮጵያ እግር ኳስ ፌዴሬሽን ስፖርት ኮሚሽን እና 16 የወንዶች ፕሪምየር ሊግ ቡድኖች የውይይት መድረክ ተብሎ በተጠራ የቀረበው ጥናት ቀድሞ ለማህበራችን ባለመድረሱ የአባሎቻችንን ጥቅም ለማስጠበቅ የምንችልበትን ቅድመ ሁኔታ መፍጠር አላስቻለንም የሚል ቅሬታ ቀርቧል። ማንኛውም መረጃ በፌዴሬሽኑ ኃላፊዎች በኩል ለሚመለከተው ይደርሳል የሚለውን የፌዴሬሽኑን ደንብ ያላከበረ መሆኑና አለመግባባቶች ሲፈጠሩ በገለልተኛ ስፖርት ግልግል ጉባኤ ይሰማል የሚለውን አማራጭም የዘጋ ነው የሚል ቅሬታ ማህበሩ አቅርቧል። ፌዴሬሽኑ ያወጣው የውሳኔ ደብዳቤ ለፕሪምየር ሊግ ክለቦች በሙሉ የሚል ቢሆንም የመንግስት ክለቦችን እንጂ የህዝባዊ ክለቦችን ሀሳብ ያላካተተ ነውም ብሏል። የኢትዮጵያ ፉትቦለርስ አሶሲዬሽን የፊፋ ተጫዋቾች ማህበር አባል በመሆኑ ቀጣይ ህጋዊ መስመሮችን ይከተላል ይላል ደብዳቤው። በዚህ ጉዳይ ላይ በቀን 7 ሰዓቱ የኢቲቪ መዝናኛ ቻናል የስፖርት ዜናችን ላይ አስተያየታቸውን የሰጡት የኢትዮጵያ ፕሮፌሽናል ፉትቦለርስ አሶሲዬሽን ምክትል ፕሬዚዳንት አቶ ግርማ መስፍን ተከታዩን ሀሳብ ሰጥተዋል።
መክፈል አልችልም ብለው ከተጫዋቾቹ ጋር የተካሰሱበት case አይተን አናቅም ሲጀመር እስካሁን ድረስ ማለት ነው። ቢሆን ደግሞ ክለቦች አስተዳደሮቻቸው ናቸው ለዚህ ተጠያቂ። ለምን ያላቸውን በጀት አይተው የሚሰጡትን ኮንትራት የመፈራረም free trade ነው ኢትዮጵያ የምትከተለው፣ የእነሱ እጅ ላይ ነው ያለው። የእግር ኳስ ውጤታችንን የምንፈልግ ከሆነ ውጤቱን የምንፈልግ ከሆነ ውጤት ለማግኘት ምን ማድረግ አለብን ብለን መስራት መቻል አለብን። ከደሞዝ ጋር የሚገናኝ አይደለም። 250 ተገቢ ነው ስንል ተገቢ ነው ብሎ የከፈለው ሰውዬ ነው የከፈለው ተገቢ ነው ብሎ፣ እኔ አይደለሁም መወሰን ያለብኝ ተገቢ ነው ተገቢ ነው አይደለም። እስቲ ይሄ free trade እየተከተልን ነው ያለ ነው አይደል? እነኚህ ሰዎች ስንት ትከፍሉኛላችሁ አላቸው። 300 አላቸው። አይ 300 አንከፍልም 250 አሉት አይደል? በኮንትራት ነው የተፈራረሙት፣ በህግ ነው የተፈራረሙት። Football ፌዴሬሽናችን ባወጣው ደንብ ነው፣ ክለቦቹ ባወጡት መተዳደሪያ ደንብና በበጀታቸው አይተው ነው የተፈራረሙ። ይህን ኳስ ተጫዋች ሲያመጡት ደግሞ talent spot አድርገው አይተውት ነው። ህጋዊ መንገዳችንን በሙሉ፣ ህጉ የሚፈቅድልን መንገድ በሙሉ መከተል ነው። ህጋዊ በሆነና በሰከነ መንገድ፣ አገራችንን በሚጠቅም መንገድ።
አሁን ደግሞ ወደ ውጭ ስፖርታዊ ዘገባዎቻችን ነው የምናምረው። በኤሮፓ ሊግ ሶስተኛ ዙር ማጣሪያ የእንግሊዙ ወልቨርሃምፕተን የአርሜኒያውን ፒዩኒክን በድምር